በረካ ማለት ትንሽን ብዙ የሚያደርግ፣ ብዙን ጠቃሚ የሚያደርግ ማለት ነው። ቸርነት የሚመጣው በመስጠት ነው። በቃ ራስክን እያሸነፍክ መስጠት ስትጀምር በቃ እያስፈለገህም፣ አንተማ አንድ እንጀራ ነው የምትበላው።
እያስፈለገህም ቢሆን። ሱብሃንአላህ።
ማለት ከዛ በላይ ምን ታደርጋለህ?
ያው ስለ ወጡ እንነጋገር እንዳለው ሰውዬ።
አንድ እንጀራማ እንጀራ ነው፣ ወጡ ነው እንጂ ልዩነት።
ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የተወዳጁ ኡስታዝ በድር ሁሴን ሰዓት ነው። ሁልጊዜም አላህን እናመሰግነዋለን። መልክተኛውን ዓለይሂ ሰላም ዘይረው የሚመጡ ወንድሞች እዚህ ቁጭ ስትሉ ሐቂቀተን ኑር አለ። ያንን ኑር ነው የምናስተውለው እና ተመልካቾችም እናንተ ጋር ይሄ ስሜት እንደሚጋባ አስባለሁኝ። ቁዱም ሙባረክ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንኳን ደህና መጣ። በጣም በጉጉት ስንጠብቅህ ነበር፣ ስናፍቅ ነበር። ባለፉት 2 ሳምንታት ያገኘንህ በተልእኮ ነው። በተልእኮ በቀጥታ አላገኘንህም። ዛሬ አጠገባችን ሆነ በማግኘታችን በጣም ደስ ብሎናል። እንዴት ነበረ? ምን ይመስል ነበር? ጤናህስ? ሁኔታዎች ምን ይመስሉ ነበር? ዘየርክልን ወይ ከሚለውን ጀምር።
አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ አላሁ ስብሓነሁ ወተዓላ ከቦታ ቦታን አስበልጧል፣ ከሰዎች ሰዎችን አስበልጧል። ብልጫ ካላቸው ሰዎች መካከል ደግሞ አሽረፈል ኸልቅን አልቋል። ሐቂቃ ያው የሐረም ነገር ያው በሄዱ ቁጥር የበለጠ ናፍቆት ነው የሚጨምረው። ምድር ላይ ሰኪና የትም ቦታ የለም። የእውነት መረጋጋት፣ የእውነት ሰላም ያለው እዛ ቤት ውስጥ ነው። ፊል ሐረም አልመኪ ወልሐረም አልመደኒ፣ ኢነላሃ ሐረመ መከተ ወኢኒ ሐረምቱ አልመዲና እንዳሉት ነቢ ሰለላሁ ዐለይሂ ወሰለም። ያው እንግዲህ አላህ መካን ሐረም አድርጓል፣ የተከበረ አድርጓል። መዲናን ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አድርገዋልና እነኚህ ሁለት የተከበሩ ቦታዎች፣ ሶስተኛው ደግሞ ቁድስ ነው። አላህ ከእስር ነፃ ያወጣልን፣ ከዙልም ጸድቶ እዛም ደግሞ ምንሄድና ምንሰግድ አላህ አድርገን በሐያት እያለን። ያው ሁሌም ስሜቱ ይታደሳል። ማንም ሰው የመጀመሪያ ጊዜ የሚሄደ ደጋግሞ የሚሄደ ሰው ሁሉም የሚሰማው ስሜት በጣም የሚገርም ነው። ልክ ፋቲሓ እንደማለት ነው ይመስለኛል። ፋቲሓን በየቀኑ እንቀረዋለን። አንድም ቀን ሰልችቶን አያውቅም። እንደውም ተአሙል ብናደርግ በጣም ብናስተነትነው በጣም የሚገርም ጣዕም ነው የምናገኘው። ወላ የኽለቁ ሚን ከስረት ረድ፣ ከመደጋገም ብዛት አይሰለችም ቁርአን። የበለጠ እንደውም በደጋገምኩ ቁጥር ታጣጥመዋለህ፣ ብዙ ሕክማዎች በውስጡ ታወጣለህና ይህ ጉዞ አልሐምዱሊላህ በጣም ጥሩ ጉዞ ነበር። መሀል ላይ ትንሽ የአፍያ ነገሮች ነበሩ። አልሐምዱሊላህ እሱም ቢሆን ወዲያው እረፍት ነው የሚፈልገው የኔ አፍያ፣ እረፍት እያደረግኩ ደህና ጨርሰናል። መጅሙዓው በጣም ብዙ ቁጥር ያለው መጅሙዓ ነው። 150 የሚጠጋ ሰው ነው እና በጣም ደስ ያለኝ ህፃናት፣ እኔ ህፃናት በጣም ወዳለሁ። እንደውም ህፃናት ካልሳሙኝ እና እንዲህ ካልቀረቡኝ በቃ የሆነ ወንጀል አላህ ብቻ የሚያውቀው አንድ ከባድ ጥፋት እንዳጠፋው ነው sense የማደርገው ሐቂቃ። ምክንያቱም ህፃናት ቀልባቸው ጠሃራ ነው እና የሆነ ፊራሳ እንዳላቸው አስባለሁ። እንደ በወንጀል አልተበላሸም የነሱ እንትንና ህፃናት ያው መሄዳቸውንም የማያውቁ እዚህ surprise የተደረጉ ድንገት ወላጆቻቸው ሳይነግሯቸው እዚህ ወዲያው ፕሮግራም ላይ ተነግሯቸው የመጡ አሉ። ደስ የሚል ነበር። ምናልባትም ከአዋቂዎቹና ከወጣቶቹ የበለጠ ነሻጣ ውስጥ ሆነው የምታያቸው ህፃናቶችን ነው ምክንያቱም በህይወታቸው ውስጥ ትልቁ ትዝታ ይህ ይመስለኛል።
መታደልም ነው፣
በጣም መታደል ነው። አእምሯቸው ላይ ሊቀመጥ የሚችል ትልቅ ትዝታ ነው። እኔ ሐረም ላይ በእኛ በነበርንበት side ላይ ሶፍ የማይሰራበት ክፍት ቦታ አለ። በተውሲያው በተስፋፋው side ማለት ነው፣ በማስፋፊያው side እና እዛ ላይ ኳስም ሩጫ ምናምን የሚጫወቱ ህጻናት አሉ ሰላት ሰዓት እስኪደርስ እና እንዴት ያስቀኑኛል መሰለ፣ ማለት የሆነ ከሐረም ጋር ውለው ትዝታቸውም ከዛ ጋር የተያያዙ ህጻናት እንዴት ይታደላሉ! ሱብሓነላህ እንዴት የታደሉ ናቸው። ሁሌም ከመስጂድ የማይጠፋ ህፃን ጠፍቶ አይጠፋም ይባላል። ማለት የሆነ ሰዓት ትንሽ ወጣ እንኳ ቢል በቃ መስጂድ አካባቢ ያደገ ልጅ የመስጂድ ኑር የመስጂድ በረካ ከባድ ነው።
ቢወጣም
ዝም ብሎ አይተውህም፣ አንድ ቀን ይመልስሃል። እና ሐቂቃ ልጆቻችን እንዲህ አይነት ነገር እንዲያዩ የማድረግ፣ ብዙ ሰው ዱባይ ይወስዳል፣ ቱርክ ይወስዳል፣ ኬንያ ሊወስድ ይችላል፣ ሞምባሳ፣ የተለያዩ አካባቢዎች እረፍት ጊዜያቸውን የሚሄዱ አቅም ያላቸው ሰዎች ይኖራሉና ወደዚህም መታሰብ ያለበት ይመስለኛል። ከየትኛውም ሀገር በፊት እንደውም የመጀመሪያ የውጭ ሀገር impression ኣቸው እይታቸው ያ እንዲሆን ማድረግ ጠቃሚ ይመስለኛል። በዚህ ጉዞ ለየት ያለብኝ ነገር የህፃናቶቹ ነገር ነበር። ህፃናቶቹ ጋር ባልተናነሰ ደግሞ በጣም ትልልቅ እናቶችም ነበሩ። በጣም በቃ እያነቡ ዱዓ የሚያደርጉ ማለት እናቶች በቃ በጣም እንትን ነበር የሚያደርጉትም ዱዓ። እንዴ ወደ መዲና ዚያራ በምንሄድበት ጊዜ የሴቶች ሰዓት የተለየ ሰዓት ነውና ስንወስዳቸው አንድ እናት በዊልቼር ነው እየገፋን እየወሰድናቸው የሚያደርጉት ዱዓ በጣም በጣም ነበር ልቤን የነካኝ። እያለቀሱ ነው ዱዓ የሚያደርጉት። እንዲህ አይነት እናቶች ጋር ስትሆን ደግሞ የሆነ ተጨማሪ አቅም ይሰጣል። ወጣቶች ከባለቤቶቻቸው ጋር የመጡ፣ ብቻቸውንም የመጡ ወጣቶች፣ ብቻ ደስ የሚል ስብጥር ነበረው። መዲና ላይ የአላህ ተውፊቅ ሆኖ ብዙ ጊዜ ረውዳ የምንቀመጠውበት ሰዓት 10 15 ደቂቃ 20 ደቂቃ maximum፣ ብዙ ጊዜ ከ10 እስከ 15 ደቂቃ ነው። ከዛ በላይ ጊዜ የለም። ያው ይወጣል፣ አዲስ ይተካል፣ ሌላ ደግሞ ስለሚተካ የአላህ ኒዕማ ሆኖ መግሪብ ሊደርስ አካባቢ ነበረ የኛ ወረፋና ከመግሪብ በፊት ገባን። እዛው መግሪብ ሰግደን ሱናም እዛው ሰግደን almost አንድ ሰዓት ተኩል ያላነሰ ጊዜ ያገኘን አልሐምዱሊላህ። ጀማዓውም የረውዳው ጀማዓ ነው የሚባለው ስብስቡ ማለት
ታሪካዊ
ደስ የሚል ጊዜ አሳልፈናል። ሁሌም መዲና የተለየ ስሜት እንዳለው ሁሉም ሰው ይናገራል። ለምን ነቢያችን ሰለላሁ ዐለይሂ ወሰለም በጣም የምታስታውስበት ቦታ ነው። እያንዳንዱ ክስተት በአብዛኛው በጣም ብዙ ታሪካቸው እዛ ጋር የተያዘ ስለሆነ የሚሰጠውም ስሜት ከፍ ያለ ነው።
አላህ ይቀበላቸው።
ተወርቶ አላህ ይወፍቀን።
የሚያልቅ አይደለም።
ደጋግመን የሄድነውንም ይደጋግመን
አሚን ያ ረብ። እኛንም ይውሰደን ኢንሻአላህ።
ኢንሻአላህ።
ባረከላሁ ፊክ።
ባረከላሁ ፊክ።
አላህ ይቀበላችሁ። ክቡራትና ክቡራን ተመልካቾቻችን እንግዲህ አህዋል ነው እየሰማን ያለ ነው። የጉዞ ማስታወሻ ነው። ፋታ ረፍት ወስደን ተመልሰን አንዳንድ ጉዳዮችም ላይ እንደዚሁ ሀሳብ እንለዋወጣለን። አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን የጉዞ አህዋል እየሰማን ነበረ። በመሀል ባነሳው ደስ ይለኛል ያልከንን ጉዳይ እናድምጥና ምናልባት አንተም ማረፍ ስላለብህ ቶሎ እንለቅሃለን።
ድካሙ
ኢንሻአላህ። ቢስሚላህ ራህማን ራሂም። በቃ እኔ ሁለት ነገር ነው። አንደኛ አኽላቅን በሚመለከት አንድ ኪታብ ሳይ በጣም ልቤን የነካኝን ነገር share ማድረግ ፈለግኩ። ከዛ በፊት ግን እዚህ መድረክ ላይ አውርተነው ስለ ሰደቃ አውርተን ነበር፣ ታስታውሳላችሁ። የተወሰነ ከምናገኘው ነገር ትንሽ percent ሰደቃ ማድረግ አለብን የሚል ነገር
ሰደቃ ብንሰጥ
ልምድ እናድርገው ብለን ነበር።
ልምድ እናድርገው ብለን ነበር እና አልሐምዱሊላህ ሁለት ወንድሞች እንግዲህ ለእኔ ያልነገሩ በጣም ብዙዎች እንዳሉ ነው የማምነው።
መልእክቱ ደርሷል ማለት ነው።
መልእክቱ ደርሷል እና በጣም ደስ አለኝ። አንድ ወንድም እንደውም በ company ውስጥ 5% share ቃለ ጉባኤ አስይዞ በ company ውስጥ አስገብቷል።
ማሻአላህ ትልቅ ነገር ነው።
በቃ እኛ ኖርንም አልኖርንም company ውስጥ ካለ ድረስ 5% የሚገኝ profit ላይ ለኸይር ስራ የሚውል ከዘካ ውጭ ማለት ነው።
ልክ እነዛ አላህን share ውስጥ አስገብተው መጨረሻ ላይ
በትክክል እሱ ታሪክ ምናልባት ያው ተመልካቾች እንዲያስታውሱት እናንተ ልታሳዩ ትችላላችሁ። እሱም part በጣም እኔ culture እንዲሆን ስለምፈልግ እኔ ወላሂ ሁላችንም ተግባራዊ ብናደርገው የምመኘውን የቤት ስራ ልስጥ ኢንሻአላህ፣ እኔን ጨምሮ ሁላችንም ማለት ነው።
በጣም ጥሩ።
Percent ኡ ሊለያይ ይችላል። የስራ ዘርፋችን ሊለያይ ይችላል። ከኛ ውስጥ የመንግስት ሰራተኛ አለ፣ ነጋዴ አለ፣ ብዙ አይነት ሰው ይኖራል። ገበሬ ይኖራል፣ investor ይኖራል። አይደለም ነግደን ከምናገኘው 2.5% ይኸው ጉርቧችን ታንቀን የምንከፍለው ነው። እሱ ጥያቄ ውስጥ አይገባም። ዘካ ዘካ የኛ ሐቅም አይደለም። አውጥተህ ማጣራት አለብህ አይደለም። ገንዘብህ እንዲጸዳ ከፈለግ አውጥተህ ነው የምታጸዳ። የምስኪን ሐቅ ነው። ከዛ ውጭ ግን ለሰደቃ እንነይት ከምናገኘው ደመወዝተኛ ከሆነ ከደመወዙ 5% ሊሆን ይችላል፣ 3% ሊሆን ይችላል፣ 10% ሊሆን ይችላል። በቋሚነት ሰደቃ ይመደብ። የዛሬ ዓመት በዚህ ፕሮግራም በአላህ ፈቃድ ሊነግረን ይችላል ምን አይነት ለውጥ እንዳመጣ ማለት على يقين ما نقصت صدقة من مال። ይህ አቂዳ እኮ ነው። ነቢ ስ ሰለም ያሉትን ነገር እኮ እውነት ብለን ነው የምንቀበለው አይደለም። ሰደቃ እኮ ከገንዘብ አያጎልም ብለዋል። በረካ ነው የሚጨምረው። የሰውየው ኑሮ ተሻሽሏል፣ የሆነ ነገር ተከፍቶለታል። በጣም የሚገርም ነገር ተከፍቶለት ታገኛለህ። እኔ በየኔ ቤተሰብ ያገኘኋቸው ሰዎች ነበሩ። የኔ ቤተሰብ ፕሮጀክት ላይ even non Muslims፣ ሙስሊም ያልሆኑ ሰዎች ከአሜሪካን ሀገር እዚህ ቤተሰብ ይዘውልኝ ልክ እነዚህን ቤተሰቦች ስንይዝ income ይህን ያክል አገኘን ትላለች። ወላሂ ይህን ያክል ገቢ መጣልን ያላሰብነው። ይሄ ሱነት አላህ ነው። ከሰጠህ አላህ ይሰጥሃል። ሙስሊምም ሁን አትሁን፣ ሙስሊም በመሆናችን ግን ተጨማሪ ንያ አለ፣ በረካ አለ፣ ብዙ ነገር የምናገኘው ነገር አለ። ከባሌ ሮቤ የመጣ አንድ ወንድም ተመሳሳይ ነገር ነው የነገረኝ። 4 ወር አካባቢ ሆኖኛል። እሱም እንደዚሁ 5% መድብ ያለው በጣም የሚገርም ለውጥ ደግሞ እያየሁ ነው በህይወቴ።
ድርጅት ነው ያለው።
በስራው ላይ 5% ከማገኘው ወዲያውኑ አወጣዋለሁ፣ ወዲያውኑ ሰደቃ እሰጣለሁ። ከምንም በላይ ደግሞ እያገኘሁት ያለ satisfaction፣ እርካታ፣ የውስጥ ሰላም ደግሞ ንገሩን ስላልክ ይሄኔ ልንገርህ ብዬ ነው። እኔ ክፍለ ሀገር ነው የምኖረው፣ ድንገት ነው ያገኘው። እስኪ experience ኣችሁን ንገሩኝ ብለህ ስለነበር መንገር ስላለብኝ ነው ብሎ አካፍሎኛል። እና እንዲህ አይነት ባህል በደንብ ማደግ መቻል አለበት። ወዲያው የመሆን ደግሞ ጥቅም አለው። ለምሳሌ በአመቱ መጨረሻ ብናወጣው ይበዛና እንፈተናለን። ዘካም አለ፣ በአመቱ መጨረሻ የምናወጣው ዘካም አለ።
እውነት ነው።
ሰደቃው ይበዛብናል እና ወዲያው ወዲያው
ቀልብ ላይ ሽው እንዳለች ወዲያውኑ መስጠት፣
ወዲያው በቃ ሂሳብ ወዲያው መስራት።
እንደመጣ ሰርቶ መስራት።
ይሄ ደግሞ ለሚቀጥለው በረካ መጨመሪያ ነው።
በረካ አለው።
ለሚቀጥለው ብዙ በላእ ነው የሚከላከልልን እና ይህንን ካደረግን ሐቂቃ አሁን ባለንበት የኢኮኖሚ instability፣ በጣም ያልተረጋጋ የኢኮኖሚ ሁኔታ ላይ ብዙ ሰዎች ችግር ላይ ሊወድቁ ይችላሉ። የመጣው ለውጥ የራሱ advantage ኦች disadvantage ኦች አሉት። ማንኛውም ለውጥ የራሱ
እድልም አለው፣ ስጋትም አለው።
ጎን አለው፣ ጉዳትም ይኖረዋል እና የሚጎዳን ሰው እጁን ይዘን አብረነው ለመሻገር የምንችለው እንዲህ አይነት ባህሎችን፣ የወቅፍ ባህል፣ የሰደቃ ባህል፣ ወዲያው በቃ ያገኘነውን ነገር ሹክረን ኒዕማው እኮ ያንን ኒዕማ አመሰገን የሚባለው አንደኛ በምላሳችን አልሐምዱሊላህ ስንል፣ ሁለተኛ በልባችን አላህ የዋለልንን ኒዕማ ሐቂቃ sense ስናደርገው።
እውነት ነው።
እኔ ቅድም ወደ እናንተ ስመጣ ወይም ከዛ በፊት አንድ መንገድ ላይ አንድ ሰው የውሻ ቡችሎች ይዞ እየሸጠ ያለ ወጣት አየሁና አልሐምዱሊላህ ጌታዬ፣ አስተውለነው እናውቃለን አላህ ለእኛ የዋለልን ውለታ። በቃ እንዲህ ሽጦም እኮ የሚተዳደር ሰው አለ። በጣም ከባድ አይደል? በቃ መንገድ ላይ ዝናብ ላይ እንደዚህ ይዞ በቃ እየሰራ ነው፣ በዚህ ነው የሚኖረው። ማለት አላህ የሰጠንን ኒዕማ ሐቂቃ እኛን ሊለምኑ የመጡ የተቸገሩ ሰዎችን ስናይ እኔ እኮ ያን ሰው ልሆን እችል ነበር፣ ግን እኔ የምለመን ሰው ሆኛለሁ። አላህ በቃ ለዚህ ፈድል ምስጋና ይፈልጋል። አልሐምዱሊላህ ይኸው በምላሳችን በልባችንም ሐቂቃ sense አድርገ ነው ማለት ነው። ጸጋውን ኒዕማውን በደንብ እየተሰማን ከልባችን ማመስገን ይጠይቃል። ሶስተኛ ተግባራዊ ምላሽ ይፈልጋል። ያ አላህ የሰጠንን ጸጋ ማካፈል መቻል፣ ያለንን ነገር practice ማድረግ፣ በቃ መስጠት መቻል አለብን፣ ማካፈል መቻል አለብን። ያን ስናደርግ የማህበረሰብ ችግር በጣም በከፍተኛ ሁኔታ ይፈታል ብዬ ነው የማስበው። ሐቂቃ ያ ወንድም፣ የመጀመሪያው ወንድም 5%ቷን ሰርቶ ሲያወጣ ከ300 ሺህ ብር በላይ ነው የሚያወጣው።
ቀላል አይደለም።
ይሄ ቀላል አይደለም። ባንዴ
አንድ ሰው ሊያቋቁም ይችላል። ልክ ነው።
ይችን ነገር ሲያደርግ አንድ ሰው ሊያቋቁም ይችላል። አየህ፣ በዚህ መልኩ እያንዳንዱ ሰው አሁን ትልልቅ ባለሀብቶች አሉ፣ አልሐምዱሊላህ አላህ ይጨምርላቸው። ግን ከሚገኘው ነገር እስኪ ሰደቃ አንድ ሰው ላቋቁም፣ አንድ ጥቃቅንና አነስተኛ የሆነች ነገር አድርጌ አንዲትን እናት ነፃ ላውጣት። ሌላ አንድ ወንድም፣ ሶስተኛ ወንድም ልጨምርላችሁ። ሁሌም አለኝ የሚሰራው ስራ ላይ የሚያገኘው ጥቅም ላይ የሚያወጣት የመደባት ገንዘብ አለች። ያቺ ገንዘብ በየጊዜው እየወጣች ወቅፍ ፕሮጀክት አለ። እዛች ወቅፍ ፕሮጀክት ላይ ወዲያውኑ ወደ አካውንቷ ትላካለች። የሚያስቀምጥበትንም አዘጋጅቷል። ሲሰራ አንድ ዙር ሰራ፣ ያችን ልክ ግብር አለብኝ ብለህ የመንግስት ግብር እንደምትከፍለው ይህ ደግሞ በቃ ለማህበረሰብ contribution፣ ማህበረሰብን በዚህ መልኩ ማሰብ፣ እንዲህ አይነት ፕሮጀክቶች እያንዳንዳችን በነፍስ ወከፍ ብንይዝ እንደ ሀገር ሐቂቃ እንሻገራለን።
ጽናት ያለው ሰው ነው።
ለሌላው እንኳ አይደለም ለወገንህ ለሌላውም ማህበረሰብ መድረስ ትችላለህ። ይህ ሰደቃ ስለሆነ ዘካ ነው ለሙእሚኖች ብቻ የሚሰጠው። ሰደቃ ለማንኛውም ሰው ነው የሚሆነው።
የተገደበ ነው።
ለተቸገረው።
ለተቸገረ ሰው ሁሉ ነው እና ይሄ አንዱ ነጥብ ነው።
እዚሁ ምናልባት ኡስታዝና ሳንወጣ ከጉዳዩ ብዬ ነው፣ ነገሩ ከንግድና ከነጋዴዎች ጋር ብቻ ተሳስሮ እንዳይታሰብ ስጋት ስላደረብኝ ነው።
ደሞዝተኛ
አሁን ደሞዝተኞች አለን።
ጀዛከላህ ኸይር።
እሱም አካባቢ እንዴት መለማመድ እንችላለን?
ሹክራን ባረከላህ ወንድሜ መሐመድ። ብዙዎቻችን አንድ የምንሳሳተው የተሳሳተ አስተሳሰብ አለ። እንቀጥራለን። ኢንሻአላህ ገንዘቤ ይህን ያክል ሲሆን መስጠት እጀምራለሁ እንላለን። ይህ የተርቢያ ጉዳይ ነው። ነፍስህን እያሰለጠንካት ካልመጣ በትንሽ ማለት ነው፣ በትንሽ እያሰለጠንክ ካልመጣ ብዙ ሲኖርህም ላንተ ትንሽ ነው፣
ያንስብሃል።
በቃ ያንስብሃል። ስስት ተርቢያ የሚደረገው የሚወገደው ቸርነት የሚመጣው በመስጠት ነው። በቃ ራስህን እያሸነፍክ መስጠት ስትጀምር በቃ እያስፈለገህም መስጠት ስትጀምር ነፍስህ ትለማመዳለች።
እያስፈለገህም ቢሆን
በቃ ባህሪ መሆን ይጀምራል። በቃ መስጠት እንደሚያስደስት ታውቀዋለህ። ደመወዝተኛም ከሆነ በደመወዙ ልክ የሚችለውን ያክል ያደርግ። እኔ የበረካን መፍሁም concept በደንብ ከተረዳን ደመወዜ እኮ ትንሽ ስለሆነች ስቀንስባት የበለጠ አይበቃኝም ነው የምንለው። የበረካን concept ስንረዳ ግን እንደዛ አይደለም የምናስበው። እንደውም በረካ እንዲኖረው የሚያስፈልገው የዛ አይነት ሰው። ይኸውልህ በረካ ማለት definition ኑ ምን ማለት ነው? በረካ ማለት ትንሽን ብዙ የሚያደርግ ብዙን ጠቃሚ የሚያደርግ ማለት ነው። በረካ
ብዙን ጠቃሚ
አገላለጽ
አዎ፣ ትንሽን ያበዛዋል በረካ፣ ብዙ አለኝ ካልክ ደግሞ impactful ያደርገዋል። አሻራው ጠንካራ የሆነ በጣም የሚታይ ጥሩ ነገር የሚሰራ ሰው ይሆናል። ያ ብዛት ዝም ብሎ ገለባ እኮ አይደለም። ማለት ይህን ያክል ብር አለኝ ማለት ምንም እኮ sense አይሰጥም ማለት ያ ገንዘብህ ምን ሰራ፣ ለሌላው ምን ያክል ደርሰሃል? አንተማ አንድ እንጀራ ነው የምትበላው።
ሱብሃንአላህ።
ማለት ከዛ በላይ ምን ታደርጋለህ?
ያው ስለ ወጡ እንነጋገር እንዳለው ሰውዬ
አንድ እንጀራማ እንጀራ ነው፣ ወጡ ነው እንጂ ልዩነቱ።
እኔም አንድ እንጀራ አንተም አንድ እንጀራ ሲል ስለ ወጡ እንነጋገር።
አንድ ማዕድ እሺ ነው፣ ከዛ በላይ አትሄድም። ያለህ ግን ምናልባት ምንም ስራ ባትሰራ አንዳንድ ሰው ያለው ነገር 100 ዓመት ሊያኖረው ይችል ይሆናል። ግን
ሰዎችን ጠቅመሃል ወይ?
كن كرجل لو أتوا بعده قالوا مر وهذا الأثر።
ያ አላህ።
አንተ ጀግና ሁን። ሰዎች ከሱ በኋላ ከሱ ህልፈት በኋላ ሞት ስለማይቀር ከሱ ህልፈት በኋላ ሲመጡ ይሄው በዚህ ነው ያለፈው ገሌ ፋናው አይታያችሁም እንዴ የምትባል ሰው ሁን። አሻራ ያለ የምትታወስ። واجعل لي لسان صدق في الآخرين። ነቢዩላህ ኢብራሂም ዓለይሂ ሰላም ይህንን እኮ ነው ዱዓ ያደረጉት። ከኔ በኋላ የሚመጡት ሰዎች በመልካም የሚያወሱት ሰው አድርገኝ። ስራህ ነው በመልካም እንድትወሳ የሚያደርግህ። በማን ህይወት ላይ ምን ለውጥ አምጥተሃል?
ያ አላህ።
በረካ ማለት ያ ነው። ሲኖርህም በረካው ለውጥ ማምጣትህ ነው በሰው ህይወት ውስጥ። ከሌለህ ደግሞ ያለህ ነገር በቅቶህ ስትኖር ነው። ቀናዓ ሲኖርህ፣ ደስታ ሲኖርህ፣ የእጦት ስሜት ውስጥ ሳትሆን የምትሆነው sense of abundance፣ በቃ እኔ አለኝ አልሐምዱሊላህ ብለህ ልብህ ሞልቶ መኖር መቻል ማለት ነው። ይህ እኮ ነው በረካ ማለት። ለዚህ ደግሞ በረካ የሚያስገኘው የሰደቃ ጉዳይ ሁሉንም ሰው ነው የሚመለከተው ማለት ነው። ደመወዝተኛም ሁኜ ስኖር በዛችው ደመወዜ ልክ ምን አበረከትኩ፣ ተብቃቅቼ ለመኖር አላህ በረካ እንዲያደርግልኝ፣ አላህ ወደ ተሻለ ደረጃ እንዲያሳድገኝ ምን አደረግኩ የሚለው ነገር።
ተብቃቅተህ
በጣም ባረከላሁ ፊክ። የሚገርም concept ነው። አንድ ትልቅ ሰው ሲናገሩ የሰማሁት በረካን ሲተነትኑ ነው። የውሻና የበግን ምሳሌ ያመጣሉ እና ማን ነው ብዙ የሚወልደው ብለው ያነሳሉ። ጠብዓን ውሻ ነው የሚወልደው፣ ስድስትም ስምንትም አንዳንድ ጊዜ ሰፈር ውስጥ እንደዛ እናይ ነበረ። በግ ሲሆን እድለኛ ሲሆን ነው ሁለት መሰለኛል እንጂ ብዙ ጊዜ አንድ ነው። ከዛ ይሄ አይደለም የሚገርመው አሉ። መንገድ ላይ በብዛት የምናየው ማንን ነው አሉ። ያው አሁን በመንጋ የምታየው በግን ነው እውነት ለመናገር okay። ከዛ በጣም የሚታረደው ማን ነው አሉ።
እንግዲህ እኛ በግ ነው
እኛ ሀገር ሀገር ከሆነ በግ በዚህ ልክ ብዙ እየታረደም በዝቶም የምናየው በጉን ነው።
እቺ ነገር አለ።
የበረካን concept ያው ከዚህ ጋር አዋዳ ያነሱታል። በተመሳሳይ እጅን መስጠት ስለማስለመድም ሲነገር የሰማሁት እጃችሁ መስጠት እንዲለምድ ገንዘብ እስኪኖራችሁ አትጠብቁ፣ አፈርም ቢሆን ዘግናችሁ አስለምዱት። ዝም ብሎ አፈር እንደዚህ ከዚህ እያነሳ ወደዚህም በትን ብለዋል ይባላል አንድ ትልቅ አባት። እና በዚህ አይነት ተርቢያ ውስጥ ስናልፍ ነው ቀደም ሲል ያነሳኸው አይነት የሚያንጸባርቅ ለብዙ ሰዎች ምሳሌ መሆን የሚችል ተግባር ላይ ወንድሞችንም አይተናል። አላህ እንግዲህ ይባርክላቸው። ሌሎችም በእርግጥ ያልነገሩን በርካቶች ይሄን ነገር እየሞከሩት እንደሆነ እናስባለን።
ቢያጋሩን ደስ ይለናል።
በጣም ደስ ይለናል።
አስተማሪ ስለሚሆን
በጣም ደስ ይለናል። አላህ ለእኛም ያገራልን። ኢንሻአላህ እንግዲህ በዱዓ እንውጣ። ምናልባት ለድምፅ ጥራቱ ይቅርታ መጠየቅ አለብን። እኛ አካባቢ እየዘነበ ነው ውድ ተመልካቾች፣ እናንተ ጋር እንዴት ነው አላወቅንም። ለዚህ ይቅርታ እንጠይቃለን። በዱዓ እንውጣ
ኢንሻአላህ። ስለዚህ ዱዓ ሙስተጃብ የሚሆንበት ሰዓት ነው።
አዎ ጠብዓን ዝናብ
ኢንሻአላህ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير. رحمن الدنيا والآخرة ورحيمهما ارحمنا رحمة تغنينا بها عن رحمة من سواك يا أرحم الراحمين.
آمين.
ارحمنا رحمة تغنينا بها عن رحمة من سواك يا أرحم الراحمين.
آمين يا رحمن.
ارحمنا رحمة تغنينا بها عن رحمة من سواك يا أرحم الراحمين.
آمين.
ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا.
آمين.
ربنا أوزعنا أن نشكر نعمتك التي أنعمت علينا وأن نعمل صالحا ترضاه وأصلح لنا في ذريتنا إنا تبنا إليك وإنا من المسلمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك على سيدنا أحمد وعلى آله وصحبه وسلم። ክቡራትና ክቡራን ተመልካቾቻችን የዛሬ ምሽት ቆይታችን እስካሁኑ ነበር ይመስለው። በርካታ ቁም ነገሮችን ያገኛችሁበት ቆይታ እንደነበር ተስፋ አደርጋለሁኝ። ስሜታችሁን አጋሩን። የሞከራችኋቸውንም ነገሮች እንደዚሁ እንዲህ ሞክረናል፣ በዚህ መንገድ እያለፍን ነው ብትሉን ለሌሎች ማስተማሪያ ስለሚሆን መልሰን የምናቀርበው ይሆናል። ረበና ይባርክ ፊክ ኡስታዝና፣ እድሜ መርቆ አላህ ሱብሓነሁ ወተዓላ በሳምንት እንግዲህ የሚያገናኘን ያድርገን። ቀሪ ሌሊታችሁ ሁሌም እንደምንለው በሰለዋት፣ በእስትግፋር፣ በዱዓ፣ በቲላዋና በሌሎችም የኢባዳ ተግባራት እንደደመቀ እንዲያልፍ ተመኘነው። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።